አሁን ዛሬ የቆምንባት ምድርም ያለንባት ጊዜም ሰዓቷም የበረከት፣ የምስጋና፣ የፍቅር ቦታ፣ ሰዓት፣ ጊዜ ነው ማለት ነው። የክብርም ማለት ነው። ሐዋርያት፣ ቅዱሳን ሐዋርያት አብረው የኖሯት ከልጇ ጋር ማለት ነው። አብረው ኖረዋል። ታምራት ሲደረግ፣ ሙታን ሲነሱ፣ ለምጻሞች ሲነጹ፣ ብዙ ታምራት ሲደረጉ ሐዋርያትም ነበሩ፣ እመቤታችን ከልጇ ጋር ማለት ነው። እና በጊዜዋም በሕይወቷ ዘመን ሁሉ ሶስት ነገሮች ናቸው እመቤታችን ገጥመዋታል። በዘመኗ ባለችበት በሕይወተ ሥጋ ባለች ጊዜ ማለት ነው። ሶስት ነገሮች ዋና ዋና ነገሮች ማለት ነው። እነዚሁም አንደኛው ጌታችንን አምላካችንን መድኃኒታችን ኢየሱስ ክርስቶስን ልጇን ማለት ነው። ልጇን ወዳጇን ተሸክማ በጀርባዋ ታዝላ ማለት ነው። ስደት ነው አንዱ ትልቁ የገጠማት ስደት ነው ማለት ነው። ስደት፣ በማያውቁት ሀገር መሰደድ፣ በማያውቁት ሕዝብ መካከል መገኘት፣ የማያውቁት መከራ ስቃይ መቀበል ማለት ነው። አንዱ ይሄ ነው። ሁለተኛው የአይሁድ ጠላትነት፣ የአይሁድ በጠላትነት መነሳት ሁለተኛው ነው። አይሁድ አሁን መምህሩ ሲነግሯችሁ አይሁድ ናቸው። ስጋዋን በእሳት በድንጋይ በእሳት አቃጥለን እናጠፋለን ብለው በጠላትነት የተነሱት አይሁዶች ናቸው። አይሁድ ናቸው። እና በጠላትነት በሕይወት ዘመኗ ተነስተዋል፣ በልጇም በእርሷም ማለት ነው። ሶስተኛው ስቅለት ነው። ልጇ ከእሷ ተለይቶ በመስቀል የዋለ ጊዜ ይሄ አንደኛው፣ ሶስተኛው ትልቁ የእመቤታችን ሐዘኗ ፍጻሜ ማለት ነው ወገኖቼ። በዘመኗ በሕይወት ዘመኗ እነዚህ ዋና ዋና ነገሮች ገጥሟታል። ሌሎችም አሉ። ዛሬ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከተሰቀለ በኋላ በ15 ዓመት ነው። 15 አብሮ የኖሩት እሱ ጋራ 33 ከ3 ወር፣ እንደገና ደግሞ 15 ዓመት በቤተ መቅደስ፣ ይሄ እነዚህ ሲደመሩ ወደ 49 ያህል እድሜ ትኖራለች። በ49 እድሜዋ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለዓለም ቤዛ ሆኖ ተሰቅሏል ማለት ነው። 15 ዓመት በዮሐንስ ቤት ተቀምጣለች እመቤታችን። 49ንና 15ን ብትደምሩት 64፣ ቅድም መምህሩ የነገሯችሁ ሂሳቡ 64 እድሜዋ ይሄ ነው የሚያሳየን ማለት ነው። ስለዚህ በዚህ በ64 እድሜዋ በመከራ በችግር ያሳለፈችውን ዓለም ወደ ሌላው ዓለም፣ ወደ ሌላው በረከት፣ ወደ ሌላው ችግር ከዚህ ዓለም በሞት ተለይታለች ማለት ነው። እንግዲህ ዛሬ የምናከብረው እንግዲህ ከሞተ በኋላ ያለውን ታሪክ ነው። ከሞተ በኋላ፣ ከተቀበረ በኋላ ያለውን ታሪክ ነው። ቅዱሳን ሐዋርያት ጌታችን መድኃኒታችን ኢየሱስ ክርስቶስ ሰላም ለክሙ ኦ ውሉደ ሰላም ነው ያላቸው። ሰላም ለክሙ ኦ ውሉደ ሰላም፣ የሰላም የፍቅር የአንድነት ልጆች፣ ፍቅር አንድነት ለእናንተ ይገባችኋል ብሏቸዋል። የፍቅር የአንድነት ልጆች ፍቅር አንድነት ይገባችኋል፣ ሰላም ለእናንተ ይሁን ብሎ አነጋግሯቸዋል ቅዱሳን ሐዋርያት ማለት ነው። ለምንት ትቴክዙ በእንተ ዘተፈልጠት እምኔክሙ እምየ ፍቅርትየ፣ ውዷ ተወዳጇ እናቴ ከእናንተ በመለየቷ ለምን ተክዛላችሁ? ለምን ታዝናላችሁ? ብሎ አነጋግሯቸዋል። ልጇ ወዳጇ ማለት ነው። ስለዚህ ወናሁ ሀለወክሙ ሀለውኒ አርኢክሙ ኪያሃ በሥጋ፣ እሷን አሁን በሥጋ እንዳለች ነፍሷን ከሥጋ አዋህጄ አሳያችኋለሁ ነው ያላቸው። እዚህ ጾም የጾም ነው፣ ጸሎት የጸለይ ነው፣ ሱባኤ የገባ ነው። እመቤታችንን በበረከት እግዚአብሔርን በምሕረት በቸርነት ለማግኘት ነው፣ ለመጠየቅ ነው። የእኛ እያንዳንዳችን የልቡናችን መሻት እንዲፈጸምልን ነው ወገኖች። ሰው እያንዳንዱ የተለያየ የልቡና መሻት አለው። በግል ሕይወቱ፣ በማህበራዊ ሕይወቱ፣ በአካባቢ ሕይወቱ፣ በሀገራዊም ሁኔታ ሰው ሁሉንም ነው። ለሀገሩ ይጸልያል፣ ለራሱ ይጸልያል፣ ለልጆቹ ቤተሰቡ ይጸልያል፣ ለአካባቢው ይጸልያል። ጸሎት ሁሉን ማድረግ ይችላል፣ ጸሎት ማለት ነው።
ስለዚህ ክርስቲያኖች ሱባኤ ሲገቡ እግዚአብሔርን ሲጠይቁ ለሁሉም ነው የሚጸልዩት። ለምድሩ ሁሉ፣ ለአዕዋሙ ሁሉ፣ ለእጽዋቱ ሁሉ፣ ለአራዊቱ፣ ለእንስሳቱ ሁሉ ነው ማለት ነው ወገኖቼ። ስለዚህ አሳያችኋለሁ፣ አሁን አሳያችኋለሁ ነው ያላቸው። ለእኛም እኛም እመቤታችን ለማየት ነው፣ ቅድም እንደነገሯችሁ ለማግኘት ነው። ሁላችንም ከቤታችን ተነስተን ሕፃናቱም ልጆቻችንንም እኛም ሆነን አንድ ላይ በሱባኤ ገብተን እመቤታችንን ስንጠይቃት ሰአሊ ለነ ቅድስት፣ ቅድስት ድንግል ሆይ ለምኝልን፣ አማልጂን፣ ምሕረት ከልጅሽ አሰጭን እያልን ስንማጸናት የቆየነው ለማየት ነው። እሷን ለማየት ነው። በረከቷን ለማግኘት ነው። ፍቅር ለማግኘት ነው። ሰላም ለማግኘት ነው። ክብር ዋጋ ለማግኘት ነው የምንደክመው፣ ክርስቲያኖች የሚደክሙት ማለት ነው። ስለዚህ ምንድን ነው ያለው? ይህን ቃል ሲነግራቸው መላእክትን መጡ ነው የሚለው። ወተአዘዙ ሰባቱ መላእክት ይላል። ከመ ይጸውዕዋ ለምድር፣ ምድርን ይጠሯት ዘንድ ሰባት መላእክት ታዘዙ ይላል። ሰባት መላእክት ምድርን ይጠሯት ዘንድ ወይበልዋ ከመ ታውፅእ ሥጋ እሙ ቅድስት፣ የእናቱን የቅድስት ድንግል የእናቱን ሥጋ ምድር ታወጣ ዘንድ መላእክት ምድር እንዲያዝዟት መላእክትን አዘዛቸው ይላል። ነገራቸው ነው የሚለው። መላእክት ታዘዙ ነው የሚለው። ሄደው ወእሙንቱ ጸውዕዋ ለምድር ይቤለኪ ይእዝዘኪ እግዚአብሔር ከመ ታውፅኢ ሥጋ ወላዲቱ ድንግል፣ የድንግል የወላዲቱን የእናቱን ሥጋ ታወጪ ዘንድ ያዝሻል እግዚአብሔር ብለው ምድሩን አዘዟት ነው። ወሶቤሃ ደነኑ ኩሎሙ ዕፀወ ገነት፣ ቅድም መምህር የነገሯችሁን ነው። የዚያን ጊዜ በገነት ያሉ እጽዋት በሙሉ አዘነበሉ ነው የሚለው ወገኖች። እመቤታችን ስጋዋ ሲነሳ እጽዋቱ ሁሉ አዘነበሉ ይላል። ተመልከቱ፣ እጽዋቱ ታዘዙ። እግዚአብሔር የተመሰገነ ይሁን ወገኖቼ። ታዘዙ ይላል፣ አዘነበሉ። ይኸው ዛሬ ሰው እጽዋቱ ይገርማችኋል፣ ግዑዛን የላቸውም። እጽዋቱ ግን የእመቤታችን ስጋ ከዕፀ ሕይወት ስር ሲነሳ ማለት ከታሕተ ዕፀ ሕይወት ስር ይላል፣ ሲነሳ ሲወጣ እጽዋቱ ደነኑ ይላል፣ ወአድነኑ፣ ልክ እንደሚሰግድ ሰው ማለት ነው። እንደሚሰግድ ሰው ሰገዱ ማለት ነው። አዘነበሉ ይላል። ወአዕረግዋ መላእክት ወሊቃነ መላእክት፣ ይሄን ነው ቅድም የነገሯቸው። መላእክት፣ ሊቃነ መላእክት፣ ቅዱሳን፣ ጻድቃን፣ ሰማዕታት እየሰገዱ እያመሰገኑ አሳረጓት። ቅድም የነገሯችሁን ነው። እግዚአብሔር የተመሰገነ ይሁን። ይህንን ነው እኛ የምናከብረው፣ ያየነውም ይሄንን ነው ወገኖቼ። አጠር ባለ መልኩ ያየናቸው ሶስት ነገሮች አይተናል። አሁን እመቤታችን በሕይወት ዘመኗ ሁሉ በችግር ውስጥ እንደነበረች አይተናል። መጨረሻ ደግሞ በደስታ፣ በፍስሐ፣ በክብር፣ በልዕልና ወደ መንግሥተ ሰማያት ስጋዋ ያረገበት ነው። አረገች ማለት ነው። ሞተች፣ አረገች። ቅድም እንደነገሯችሁ ማለት ሞተች፣ አረገች። እመቤታችን እንደ ሰው ልጆች ሁሉ ልክ ልጇ ለሰው ልጆች የሙታን ዕርገት በኩር እንደሆነ የቀደመችው ተከትላ ያረገችው የተነሳችው እመቤታችን ናት። እመቤታችን ክብር ምስጋና ይግባት። ሌላ የለም። ስለዚህ ሁላችንም እኛ የምንማጸነው የምንጠይቃት እመቤታችንን በሕይወት ዘመኗ ሁሉ ያየነውን ታሪክ አይተን እኛም እንደ ሀገራችን፣ እኛም ለራሳችን፣ እኛም ለምድራችን፣ እኛም ለልጆቻችን፣ እኛም ለቤተሰቦቻችን እንጸልያለን። እንደ ሐዋርያቱ ሱባኤ እንገባለን። እንደ ሐዋርያቱ፣ ሐዋርያቱ አልተገፉም፣ አልተጠራጠሩም፣ ተስፋ አልቆረጡም። ሐዋርያቱ ፍቅሯ እንደ ገመድ ይስባቸው ነበር፣ ይጎትታቸው ነበር። እንደ ገመድ ፍቅሯ ማለት ነው። እናትነቷ ይጎትታቸው ነበር። ስለዚህ ማየት ፈለጉ፣ ማግኘት ፈለጉ። አይምሯቸው ሰው ሲያይ ነው። ከመስማት ይልቅ ያየው ይረዳዋል። ከመስማት ይልቅ ርእይሰ ታመጽእ አሚነ ይላል። ከመስማት ይልቅ ያዩት ይረዳል። ያዩት ለምስክርነት ይበቃል። ያየ ነው የሚመሰክረው። ሐዋርያት አዩ፣ ለምስክርነት በቁ ማለት ነው።
ስለዚህ ለዓለም እመቤታችን ተነስታለች አርጋለች እያሉ ለማስተማር በቁ ማለት ነው ወገኖቼ። ቅድም የነገሯቸውን የመስቀሉ ሰበኑን ምልክት ይዘው ማለት ነው። ምልክት ይዘው እንዲሁ አይደለም። ቤተክርስቲያን ይሄን ነው የምትነግረው የምታስተምረው ማለት ነው ወገኖቼ። ስለዚህ እኛም ለሀገራችን አሁን እመቤታችን ልክ እንዳየናት ሀገራችን ኢትዮጵያ በአሁኑ ሰዓት ህምምት ናት። ህምምት ህመምተኛ ማለት ነው ወገኖቼ። የታመመ ሰው ፈውስ ይፈልጋል። የታመመ ሰው ፈውስ ይፈልጋል። መዳን ይፈልጋል። ጤና ይፈልጋል። የታመመ ሰው ሁልጊዜ እመቤታችን በሕይወት ዘመኑ ያየነው የተሰቃየችበት ይሄ ነው። ለኢትዮጵያም ለሀገራችንም ምድሪቱ የእመቤታችን የአስራት ሀገር ናት። ምድሪቱ ማለት ነው። ሀገሪቱ የአስራት ሀገሯ ነው። ሀገሯ ናት ኢትዮጵያ። ኢትዮጵያ ስንላችሁ ተራራው ሸንተረሩ አይደለም፣ ህዝቡ ነው። ህዝቦቹ ቅዱሳን ህዝቦቹ፣ ንጹሐን ህዝቦቹ፣ በጸሎት የሚተማመኑ ደጋጎቹ፣ ርኅራኄ ያላቸው ከራሳቸው ይልቅ ለሰው የሚኖሩ ኢትዮጵያውያን ናቸው። ከራሳቸው ይልቅ ለሰው የሚኖሩ ኢትዮጵያዊ ደግ ነው። ኢትዮጵያውያን ደጋጎች ናቸው። አንድ እንግዳ እንኳን ቢመጣ ወደ ቤታቸው አልጋ ለቀው መሬት ተኝተው እንግዳውን አልጋ ላይ ያስተኛሉ። ይሄ ኢትዮጵያዊነት ጸባያቸው ነው። ይሄ ኢትዮጵያዊነት ክብራቸው ነው፣ መገለጫቸው ነው ወገኖቼ። ኢትዮጵያ እመቤታችንን አብልጣ ልክ እንደ ልጇ ከዚያም በላይ ማለት ነው አብልጣ ትወዳታለች ኢትዮጵያ ማለት ነው፣ ህዝቦቹ ማለት ነው ወገኖቼ። ይህም በማየት ነው አሁን እናንተ እዚህ ያየናችሁ ዙሪያውን በቤተ መቅደሱ እዚያ ማዶ እዚያ ማዶ እስከ መንገዱ ድረስ ተሰልፋችሁ እያከበራችሁ በረከት ለማግኘት እየጣራችሁ ያላችሁት በረከት ከእመቤታችን ለማግኘት ነው። ፍቅሩ አገብሯችሁ ነው። እንደ ገመድ ስቧችሁ ነው። እንደ እሳት አቃጥሏችሁ ነው ወገኖቼ። ስለዚህ ሰው ሁሉ ታማኝ ሊሆን ያስፈልጋል። ለራሱም ለእምነቱም ለሀገሩም ታማኝ ሊሆን ያስፈልጋል። ለፈጣሪውም ለእግዚአብሔር ታማኝ መሆን ያስፈልጋል። ማመን ካለ መታመን አለ፣ መታመን አለ ወገኖች። መታመን ከሌለ ማመን ብቻ ዋጋ አይኖረውም። ማመን ለመታመን ነው ወገኖች። ኢትዮጵያውያን አባቶቻችን እናቶቻችን ልክ እንደ ቅዱሳን ሐዋርያት ነው ሕይወታቸው ወገኖች። እንደ ቅዱሳን ሐዋርያት በቅድስና በንጽህና ለማየት ለማግኘት በረከት፣ ሰላም ለምድሪቱ፣ ሰላም ለኢትዮጵያ፣ ሰላም ለሀገራችን፣ ሰላም ለሕዝባችን ኢትዮጵያውያን ደጋግ አባቶቻችን ደጋግ እናቶቻችን ያነቡላት ነበር፣ ያዝኑላት ማለት ነው። አንዳንድ ዘለላ እንባ ይፈነጥቁላት ነበር ለሀገራቸው ለምድራቸው ወገኖቼ። እዚህ ያለነው የትናንት አባቶቻችን ልጆቻቸው ነን። ልጆቻቸው ተቀመጥ በወንበሬ ተናገር በከንፈሬ፣ በአንደበቴ ተናገር መስክር ነው። በወንበሬ ተቀመጥ ማለት በእምነት ኑር ማለት ነው። በእምነት ጸንተህ ኑር ማለት ነው። እንደኔ ብሎ እንደ አባቶቻችን እንደ እናቶቻችን ታማኞች ከሆነ መታመን አለ ማለት ነው። እግዚአብሔር ይሰማል። እግዚአብሔር የእኛን ልቅሶ የእኛን ዋይታ ያዳምጣል ወገኖች። ብዙ አማኝ ብዙ ክርስቲያን ብዙ ንጹሕ ቢሆን ትንሽ በሽታ ያለበት ሰው ካለ በትንሽ በሽታ ብዙ ሰው ይጎዳል ወገኖች። በትንሽ ደዌ ደዌ ይተላለፋል ይላል። ደዌ ይተላለፋል እንደ ወረርሽኝ በሽታ። ክፋት እንደ ወረርሽኝ በሽታ ነው ወገኖች። ምቀኝነት እንደ ወረርሽኝ በሽታ ነው። አለማመን እንደ ወረርሽኝ በሽታ ነው። ይተላለፋል፣ ለሌላው ይተርፋል ማለት ነው። ብዙ ቅድስና ያለው ብዙ ደጋግ ብዙ መልካም ቢኖር ትንሽ ከእግዚአብሔር ሕግና ስርዓት ያፈነገጠ ካለ በትንሹ ምክንያት ብዙዎች ይቀጣሉ ወገኖች። የብዙዎች ጸሎት ቶሎ አይደርስም፣ አይሰማም። እነዚያ ክፉዎች እስካልተወገዱ ድረስ ማለት ነው ጸሎቱ ይዘገያል። እግዚአብሔር ያረምም ከመ ዘኢይነብባል።
ያጎነዲ ከመ ዘኢይሁብ፣ እንደማይናገር ዝም ይላል ነው የሚለው። እንደማይሰጥ ይዘገያል፣ ያዘገያል ነው የሚለው። እግዚአብሔር ያሰማል፣ ያየናል፣ ይመሳል፣ ይሰማል፣ ያየናል፣ ይመለከተናል፣ ያዳምጣል እኮ እግዚአብሔር። ግን በውስጣችን ችግር ስላለ ጊዜው ገና ነው እያለ ቆይብናል ወገኖቼ። ስለዚህ ለምድራችን ለሀገራችን እዚህ የጸለያችሁት የምትጸልዩት በሱባኤ የቆያችሁ እናቶቻችን፣ አባቶቻችን፣ ልጆቻችን፣ ዛሬም ለበዓሉ የመጣችሁ በየአካባቢ ቤተክርስቲያን ስታስቀድሱ፣ ስትማጸኑ፣ ስትጸልዩ፣ ስታለቅሱ የቆያችሁ ዋጋ ሐዋርያት በ16ኛው ቀን ዋጋ አግኝተዋል። እግዚአብሔር ሰምተዋል፣ አሳይቷቸዋል። አርኢክም ቅድም እንዳልኳችሁ አሳያችኋለሁ ነው ያላቸው። አይዟችሁ ገልጽላችኋለሁ፣ አትዘኑ፣ አትተክዙ ነው ያላቸው ሐዋርያት ማለት ነው። እኛም እግዚአብሔር ተስፋ አለን እንደሚያሳየን ኢትዮጵያን ሰላም፣ ቅድም ሰላም ስትሉ ነበር። ምን ናፈቀን ብትሉ ቅድም ሰላም ስትሉ ነበር። ሰላም ናፍቆናል፣ ሰላም ርቆናል። ስለዚህ የሰላም ባለቤት ማን ነው? እሱ ነው፣ ራሱ ነው። አነ ሰላሜ አሐድግ ለክሙ ወሰላመ ዚአየ እሁበክሙ ነው። እኔ ሰላሜን እሰጣችኋለሁ ነው ያለው። የአባቴን ፍቅር አንድነትም አድላችኋለሁ ነው ያለው። የሰላም ማደያ ከእግዚአብሔር እጅ ነው ያለው። የሰላም ምንጭ ባለቤቱ ራሱ ነው ወገኖች፣ እሱ ነው ራሱ ማለት ነው። ስለዚህ ስንማጸነው ሕሊናችን ነፃ ማድረግ ያስፈልጋል። ሀሳባችን ማባከን አያስፈልግም። እንደምታዩ በሚዲያ ሰው በሚዲያ ውስጥ እምነቱ በሚዲያ ሆኗል። ሞባይሉን እንጃ ወደፊት እንጃ አንዳንድ ጊዜ ስታዩት ያስደነግጣችኋል። ሞባይሉን ከፍቶ ቅዳሴ ሳያዳምጥ ይቀራል ሰው፣ ሳያስቀድስ አስቀድሱ ላይ ሳይል ይቀራል ወደፊት። ወገኖቼ ይህ ሁሉ አይጠቅመንም። የአባቶቻችን ሕይወት የእናቶቻችን ሕይወት ይጠቅመናል፣ ይበጀናል፣ ለሀገራችንም ለሕይወታችንም ጠቃሚያችን ነው። ሚዲያው ለመላላክ መልእክት ለማዳመጥ ይጠቅመናል። ግን ክፋት በውስጡ የታጎረበት በውስጡ ያጨቀው ኃጢአት እኛ የምናየው እኛ የምንሰማው ነው። ይህ ሚዲያ ሞባይል ይዛችሁ በኪሳችን የያዝነው በውስጡ የታጨቀ ኃጢአት አለው። በውስጡ የተከመረ ክፋት አለው። ያን ስናይ አእምሯችን ይማረካል ወገኖች፣ ያን ስናይ አእምሯችን ይሰረቃል። ስለዚህ ለይተን ማወቅ፣ ለይተን ማየት፣ ለይተን መስማት ያስፈልጋል ወገኖች። ክፋቱ በዝቷል፣ ተንኮሉ በዝቷል። ወገን ወገኑን ማጥቃት፣ ወገን ወገኑን ማሰቃየት፣ በወገኑ ደስታ መደሰት፣ በወገኑ ስቃይ መደሰት። የሰው ስቃይ ለሰው ያስደስታል ወገኖች። በሰው ስቃይ ሰው ይደሰታል። ወንድሙ፣ እህቱ፣ አካሉ፣ ወገኑ ነው የሚሰቃየው ወገኖች። ወገኖቻችን ነው የምናያቸው፣ የምናየው፣ የምንሰማው፣ በጆሮአችን እያየን ያለ ነው ማለት ነው። የሚዘገንን ነገር በዓይናችን እናያለን። የሚሰቀጥጥ ነገር በጆሮአችን እንሰማለን ወገኖቼ። የእመቤታችንና የቅዱሳን ሐዋርያት ፍቅርና ጥረት ይሄን አመጥቷል። መልካሙን ነገር ለእኛ ዛሬ መመስከር እንድንችል፣ በጸሎቷ እንድንማጸን፣ በረከት እንድናገኝ፣ ከእግዚአብሔር ዋካ እንድናገኝ፣ ፍቅር እንድናገኝ እነሆ ምክንያተ ድኅነት ሆናናለች እመቤታችን። የሐዋርያት ታማኝነት ደግሞ እነሆ ለመልካም ነገር አበቃ ማለት ነው። ስለዚህ ይህን ዛሬ የምናከብረው በዓል ሁላችንም ለራሳችን፣ ለቤተሰባችን፣ ለምድሪቱ፣ ለኢትዮጵያ፣ ለሀገራችን፣ ለቤተ ክርስቲያናችን ሰላም፣ ፍቅር፣ አንድነት፣ ለእያንዳንዳችን መግባባት፣ መስማማት፣ ስምምነት እንዲኖረን፣ መግባባት እንዲኖረን፣ አንዱ አንዱን በክፋት እንዳያየው በወንድምነት ጠባይ፣ በወንድምነት ባህል እንዲያየው፣ እንዲሰማው፣ እንዲመለከተው እንዲያደርግ ነው እግዚአብሔር የምንማጸነው ወገኖቼ። ስለዚህ ዛሬ እዚህ ዕለት እንኳን አደረሳችሁ፣ ሁላችሁንም እንኳን እዚህ ድረስ አደረሳችሁ ማለት ነው። እንግዲህ ይህንን ነው ጌታችን ያላቸው፣ ይህን ነው። የፍቅር የአንድነት ልጆች ነው ያላቸው። የፍቅር የአንድነት ልጆች ናት። እናንተ እዚህ ያላችሁ የፍቅር የአንድነት ልጆች፣ የሰላም ልጆች፣ የበረከት ልጆች፣ የፍቅር ልጆች፣ ታማኞች ለእግዚአብሔር ለፈጣሪያቸው ታማኞች ለእናታችሁ ለቅድስት ድንግል ማርያም ታማኞች። ይኸው አሁን እንደምታዩት ከጾሙ ይልቅ ከጾሙ የተረፋችሁንም እንደገና ደግሞ ከሱባኤ የበለጠ ደግሞ ይኸው የምትሰጡት ስጦታችሁ የሚገርም ነው ወገኖች። ስለዚህ ይሄን ራሳችሁን አሳልፋችሁ ሰጣችኋል ማለት ነው። ሰው ራሱን ለእግዚአብሔር ከሰጠ እግዚአብሔር ደግሞ የራሱ ነው ማለት ነው፣ የእኛ ነው ማለት ነው። እኛ ለእግዚአብሔር የሚገባውን ማድረግ ከቻልን እግዚአብሔር የእኛ ነው፣ ፈጣሪያችን የእኛ ነው ማለት ነው። ይታዘዘናል፣ ይሰማናል፣ ፍላጎታችን ያሳካል። ተስፋ እንዳንቆርጥ አይምሯችን ይገነባዋል። በፍቅር በሰላም በተስፋ ይገነባዋል። ነገ ሌላ ነው፣ አይዞህ ልጄ ይለዋል። ልጄ አይዞህ ጥና ይለዋል። ጠንክር ይለዋል። ጠንክሪ፣ አይዞሽ፣ ነገ እግዚአብሔር በረከት ያመጣልሻል፣ ነገ ትሻገራለሽ፣ ነገ ትሻገራለህ ይላል እግዚአብሔር። ወገኖቼ እግዚአብሔር ያሻግራችሁ ሁላችሁ ነው። እግዚአብሔር ሁላችሁን ወደ በረከት አምባ፣ ወደ ፍቅር አምባ፣ ወደ በረከት አምባ፣ ወደ ሰላም አምባ አምላካችሁ ሁላችሁን ያሻግራችሁ ያሻግረን ነው። ሀገራችን ኢትዮጵያን ኢትዮጵያ ሀገራችንንም አምላካችን ኢትዮጵያን በዓይነ ምሕረቱ ይመልከትልን፣ በፍቅር ዓይን ዓይኑ ይመልከትልን፣ በፍቅሩ ይጎብኘን፣ በረድኤት አይለየን፣ ክፉን ያርቅልን፣ ሰላሙን አምላካችን ይዘዝልን። የራቀን ፍቅርና ሰላም አምላካችን ባልታሰበ ሰዓት ባልታሰበ ጊዜ ያጎናጽፈን ያጎናጽፋችሁ። የእመቤታችን በረከቷ ይደርባችሁ። እግዚአብሔር የሰማችሁን የሰማነውን በሕሊናችን ያሳድርብን። ሕይወታችሁን ይጠብቅላችሁ፣ ጤናውን ይስጣችሁ። ያልታሰበ በረከት ያልታሰበ ረድኤት በቤታችሁ ይቆያችሁ። ያልታሰበ በረከትና ክብር በአይምሯችሁን አምላካችን ይዘዝላችሁ። አይምሯችሁን ይባርክላችሁ፣ ጤናውን ይስጣችሁ። የጠራ የበራ ስነ ምግባር ይስጣችሁ። እግዚአብሔር አምላካችን በሕይወታችሁ ዘመን ሁሉ ለእናንተ የሚበጀውን መልካሙን ነገር ሁሉ ይዘዝላችሁ። እግዚአብሔር የምንፈልገውን እስካላሟላልን ድረስ መጮህ አናቋርጥም። ጩህ ነው የሚለው። መጮህ አናቋርጥም። ማንባት አናቋርጥም። የዚያን ጊዜ ነው ሲሰማን፣ የዚያን ጊዜ እንባውን ጩኸቱን እናቋርጣለን። መልስ እናገኝ ማለት ነው። መልስ ከምናገኝ ድረስ ማልቀስ ያስፈልጋል፣ መጮህ ያስፈልጋል፣ መጸለይ ያስፈልጋል፣ ፍቅር ያስፈልጋል፣ ሰላም ያስፈልጋል። እና ፍቅሩን እንደ ሸማ ያላብሳችሁ አምላካችን። የሰማነውን ከሕይወታችን ያዋህድልን፣ በሰላም ያስመሸን አምላካችን። በምድሩ ሰላሙን አንድነቱን ለምድሪቱ ይዘዝልን። ለእናንተም በእውነት ላገለገላችሁ ሁሉ ጊዜ ካህናቱ ጾሙን እናንተ ምእመናኑ በሰዓታቱም ቀንም ቅዳሴ ማርያሙን ትርጓሜውን ቅዳሴ በማስቀደስ ጸሎት በመጸለይ ሁላችሁም አገልግሎታችሁን አገልግላችኋልና አገልግሎታችሁን ዋጋ እጥፍ ድርብ አምላካችን ይክፈላችሁ።